በኢትዮጵያና ሶማሊያ መካከል የተፈጠረውን አለመግባባት በሰላማዊ የዲፕሎማሲ መንገድ ለመፍታት ኢትዮጵያ ጽኑ ፍላጎት እንዳላት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስታወቁ። የሶማሊያ መንግስት የኢትዮጵያን ብሔራዊ ጥቅም የሚጻረሩ አካላትን ከማስተናገድ ሊቆጠብ እንደሚገባም አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ አጽቀሥላሴ በወቅታዊ ሀገራዊ፣ ቀጠናዊና ዓለም አቀፋዊ የዲፕሎማሲ ጉዳዮችን አስመልክቶ ዛሬ መግለጫ ሰጥተዋል። በመግለጫቸውም የኢትዮጵያ የውጭ ጉዳይ ግንኙነት መሰረት ከጎረቤት ሀገራት ጋር ያለው ግንኙነት ነው ብለዋል። በዚህም ኢትዮጵያ ለጎረቤት ሀገራት ዲፕሎማሲያዊ ግንኙነት ቅድሚያ እንደምትሰጥ ገልጸዋል። በዚህም ከጎረቤት ሀገራት ጋር በባህልና መሰል ታሪካዊ ወዳጅነትን በማስቀጠል አለመግባባት በሚፈጠርበት ጊዜም ለሰላም ቅድሚያ ሰጥታ የምትሰራ ሀገር መሆኗን ተናግረዋል። ኢትዮጵያ ከጎረቤት ሀገራት ጋር ያላት የዲፕሎማሲ ወዳጅነት የመንግስታት ግንኙነት ብቻ ሳይሆን በባህልና በሕዝብ ለሕዝብ ጭምር የተሳሰረ መሆኑን ገልጸዋል። እንዲያም ሆኖ ከቅርብ ጊዜ ወዲህ ከጎረቤቶቻችን መካከል ከሶማሊያ ጋር ያለው ወቅታዊ ሁኔታ ትኩረትን እየሳበ መምጣቱን ጠቁመዋል። በኢትዮ ሶማሊያ መካከል የተፈጠረውን ወቅታዊ አለመግባባት በሰላማዊ የዲፕሎማሲ መንገድ ለመፍታት በተርኪና በኬንያ የተደረገው ውይይት በጥሩ ሁኔታ እየሄደ እንደነበር ገልጸዋል። በዚህም ኢትዮጵያ ከሶማሊያ መንግስት ጋር የሚነሱ ችግሮችን በሰላማዊ የዲፕሎማሲ መንገድ መፍትሄ ለመስጠት ቁርጠኛ መሆኗን አጽንኦት ሰጥተዋል። ይህ የኢትዮጵያ ፍላጎት ሆኖ እያለ አንዳንድ የሶማሊያ መንግስት የስራ ኃላፊዎች በሀገራቱ መካከል ልዩነትን የሚያሰፉ ድርጊት ውስጥ መግባታቸውን ጠቅሰዋል። ኢትዮጵያ ሶማሊያ እንደ ሀገር እንድትቋቋም ያልተቆጠበ የደም ጉልበትና የላብ ድጋፍ መስጠቷን ገልጸው ኢትዮጵያ የከፈለችውን ዋጋ ማኮሰስ ያማልም ሲሉ ገልጸዋል። ኢትዮጵያ ለሶማሊያ የከፈለችውን ውድ ዋጋ የሚያንኳስሱና የሚያጣጥሉ አንዳንድ የሶማሊያ መንግስት የስራ ኃላፊዎችም ተገቢነት የሌለው መሆኑን አስምረውበታል። በቀጣይም የሀገራቱን የጋራ እጣ ፈንታ ወዳጅነትና ትብብር ለማጠናከር መስራት ተገቢ መሆኑን ተናግረዋል። የከፈልነውን ውድ መስዋዕትነት ማጣጣል ተገቢ አይደለም። በጋራ ሲደረግ የነበረውን የጸረ ሽብር ትግል አጠናክረን እንድንቀጥል መስራት ይገባልም ነው ያሉት። ይህም ብቻ ሳይሆን የሶማሊያ መንግስትም ለቀጠናው ሰላም መረጋገጥ ፍላጎት የሌላቸው አካላትን በአንክሮ ማየት ይገባዋል ብለዋል። የሶማሊያ መንግስት የኢትዮጵያን ጥቅም የሚጻረሩ አካላትን ከማስተናገድ መቆጠብም ይኖርበታል ሲሉ ተናግረዋል።